ሰላም ጤና ይስጥልን ውድ የሮሃ አዲስ ቤተሰቦች፣ እንዴት ናችሁ? ሁሌ ማክሰኞ በሰዓት ወደ እናንተ የሚቀርብላችሁ ቢዝነስ ላይ ትኩረት ያደረጉ topic ኦችን በዚህኛው ሳምንት ስለ affiliate market፣ market ኡ ላይ social media influencer ወይ ደግሞ content creator በበዛበት በዚህ ዓለም ላይ ከ company ዎች ጋር collaborate አድርጋችሁ በመስራት passive income ኦች የምታገኙበትና ምን አይነት strategy ዎችን apply ብታደርጉ የተሻለ profit፣ የተሻለ effectiveness እንደሚኖራችሁ በደንብ discuss እናደርጋለን። ቪዲዮ እስከ መጨረሻው ድረስ አብራችሁን ቆዩ። Like፣ subscribe፣ share በማድረግ ቤተሰብ ሆናችሁ ቆዩ። ቪዲዮዎች እስከ መጨረሻ ተከታተሉት። እናመሰግናለን።
Understanding affiliate marketing and benefits የሚለውን የመጀመሪያው ጥያቄ፣ affiliate marketing ከዚህ በፊት ትዝ የሚላችሁ ከሆነ ስለ affiliate marketing በቀጣይ ርዕስ በደንብ እንገናኛለን ተባብለን በሌላ ቪዲዮ ላይ አውርተን ነበረና ዛሬ ስለ affiliate marketing ምንድን ነው፣ በምን መልኩ መስራት ይቻላል የሚለውን ነገር ይዘንላችሁ መጥተናል። Affiliate marketing ከዚህ በፊት ስናወራቸው ከነበሩት የ marketing strategy አንደኛው የ marketing strategy ሲሆን ይሄኛው affiliate marketing ግን performance based ወይም performance ላይ depend የሚሆን ነው። ማለትም ከአንድ merchant or ከአንድ ነጋዴ ጋር በምንሰራው ስራ performance ኣችን ላይ depend ሆኖ ክፍያዎችን መቀበል የምንችልበት አማራጭ ነው። Currently ባለው status ኢትዮጵያ ላይ ብዙም እየተሰራበት ያለ መንገድ አይደለም። Affiliate marketing ከሚያመጣው benefit፣ ከምናገኝበት ብዙ ነገሮች አንጻር ኢትዮጵያ ላይ በደንብ መሰራት አለበት። ነገር ግን በአንድም በተለያዩ መልኩ እየተሰራበት አይደለም። ከ company wise እና ከ influencer side የተለያዩ ነገሮችን ማንሳት እንችላለን። ከ influencer side ስናነሳ influencer ኦችን ከ one time payment የተሻለ return ማግኘት የሚችሉበትን አማራጭ create ማድረግ የሚችሉበት መንገድ ነው። Affiliate marketing አንዱ የ marketing strategy ሲሆን የአንድን company or ደግሞ የአንድን ነጋዴ product እና service የእናንተን ስም በማስተዋወቅ በእናንተ platform ኦች፣ እናንተ የምትጠቀሟቸው የተለያዩ social media platform ኦች ላይ በማስተዋወቅ ያ ሰው ሊገዛ or ደግሞ visit ሊያደርግ በመጣው ሰው መጠን ኮሚሽን የሚከፍላችሁ የሚሆነው ነገር ነው ማለት ነው። Affiliate marketing አሁን ባለበት status ከ one time payment እና ከ affiliate marketing በጣም ተጠቃሚ የምትሆኑበት affiliate marketing ነው። ነገር ግን በአንድም በተለያየ መልኩ ኢትዮጵያ ላይ ያሉ influencer ኦች ካላቸው exposure እና ካላቸው ነገር ብዙ ጊዜ የሚመርጡት one time payment ን ነው። ነገር ግን እንደ ሀገርም እንደ company ም እንደ influencer ም ስናስበው influencer ኦች ከ one time payment የተሻለ affiliate marketing ላይ በዚህ ሰዓት focus ብታደርጉ በጣም የተመረጠ ነው። ገና እየጀመራችሁ ላላችሁ ደግሞ specially በጣም የሚመከር ነው። Niche ኣችሁን መስራት የምትፈልጉበትን ነገር አንድ አመቻችታችሁ platform ኡን ካዘጋጃችሁ በአንዴ penetrate ማድረግ የምችሉበት ነው። እንደ company ወይም እንደ business owner ደግሞ ስናስበው በትንሽዬ cost በጣም ብዙ ቦታ እንዲደርስልን ማድረግ የምንችልበት ነው። ብዙ ሽያጮችን በደንብ brand awareness ን እንዲሰራልን የምናደርግበት አንዱ የ marketing strategy ነው። Affiliate marketing የራሱ የሆኑ ሶስት benefit ኦች አሉት። አንደኛው sales ነው። ሽያጭን በጣም drive ማድረግ እንችላለን። Affiliate marketing በምንሰራበት ሰዓት የምንሰራው በ influencer ኦች ነው። በአንድም በሁለትም influencer ኦች ሊሆን ይችላሉ። እነዚህ influencer ኦች በስራቸው የሚከተሏቸው ብዙ ሰዎች አሉና እነዛ ሰዎች የእኛን product ካመኑበት or ደግሞ ብዙ ጊዜ ያው ከዚህም በፊት ያወራነው አንዳንድ አሁን currently ባለው status አንድ እቃ ከመገዛቱ በፊት የሆነ influencer ስለዛ እቃ ያወራውን ነገር ገብቶ check የማድረግ ነገር አለና ገብቶ check ሲያደርጉ or ደግሞ የሚያምኗቸው ከሆነ ሽያጩን በዛው መጠን እንዲጨምርልን ያደርጋል። ሁለተኛው brand awareness ነው። የ company ዎችንን brand ሊሆን ይችላል or ደግሞ የምንሸጠውን product እና service በደንብ ሊያሳውቁልን ይችላሉ። ይሄ በ affiliate marketing የሚመጡ influencer ኦች ማለት ነው። ሌላኛው እና ሶስተኛው ግን website traffic፣ currently e-commerce ላይ የሚሰሩ ሰዎች ከሆኑ አሁን ካለበት status፣ አሁን እየሰሩበት ካለው መንገድ በ affiliate marketing or ደግሞ influencer ኦችን በስራቸው አስገብቶ በሚሰሩበት ሰዓት website traffic ኣቸው በጣም ከፍ ባለ መልኩ እየጨመረ የሚመጣበት አማራጭ ነው። እነዚህ ነገሮች፣ እነዚህ የ marketing strategy ዎች currently በተለያዩ መንገዶች እየተገበሩ ነው። ነገር ግን affiliate marketing like እውነተኛ meaning ኡን or ደግሞ መንገዱን አውቆ እየሰሩ ያሉ ትንሽ ሰዎች አሉ። ከዚህም በፊት ቲክቶካችሁ ላይ የተለያዩ ሰዎች እዚህ ቦታ ሄዳችሁ ይህን ያህል በእኔ ስም ይህን ያህል የኔ promo code ተጠቅማችሁ ይህን ያህል discount ታገኛላችሁ የሚል ቪዲዮ መታላችሁ ሊሆን ይችላል። ነገር ግን አሁን ላይ currently influencer ወደ influencer ኡ እየገባችሁ ያላችሁ፣ influence ሆናችሁ ደግሞ ብዙ ጊዜ እየሰራችሁ ያላችሁ ሰዎች ይህን affiliate marketing የሚለውን method ብትጠቀሙ አሁን ከምታገኙት ገቢ 10 እጥፍና 20 እጥፍ በኮሚሽን መልኩ ማግኘት የምችልበት አንዱ አማራጭ ነው ማለት ነው። ሁለተኛው effective strategy ለ affiliate marketing ነው። ግርግር የብዙዎቹ influencer ቲክቶክን or account ኣችሁን check ካረጋችሁ ግርግር ያለበት account ነው። Or ደግሞ ዛሬ አንዱ ላይ ይሰራሉ፣ ነገ ሌላኛው ላይ ይሰራሉ። Affiliate marketing ላይ መግባት የምትፈልጉ ሰዎች ግን ቀድማችሁ ማድረግ ያለባችሁ አንድ ነገር አለ። አንደኛው niche መምረጥ ነው። Niche መምረጥ ማለት አሁን ላይ influencer ኦች ቲክቶካችሁን or ደግሞ የምትሰሩባቸውን platform ኦች አንድ አንድ ገቢ ምንጭ እየተጠቀማችሁበት ይሆናል፣ ወይም ብዙዎቻችሁ እየተጠቀማችሁበት ነው። ግን በመሀል ላይ ትንሽ አሁን ወደ affiliate marketing መግባት የምትፈልጉ ሰዎች ቀድማችሁ ማድረግ ያለባችሁ ነገር አለ። ይሄኛው niche መምረጥ ነው። Niche ስትመርጡ የብዙዎቹን TikToker account check አድርጋችሁ or ደግሞ ካያችሁ ብዙ ጊዜ ግርግር ይበዛዋል። ምክንያቱም ዛሬ የሆነ ነገር ይሰራሉ፣ ነገ ሌላ ነገር ይሰራሉ። ያ affiliate marketing ላይ መግባት ላይ የሚፈልጉ ሰዎች ያ ትክክል አይደለም። ማለትም ይሄ one time payment ን ታስበው የሚሰራ ስራ አይደለም። Affiliate marketing ዛሬ ሊሆን ይችላል፣ ከአመትም በኋላ የእናንተን ስም ይዞ በሄደ ቁጥር ያ ሰው ሁሌ discount ን ሲያገኝ እናንተ በ account ኣችሁ ላይ ብር የሚገባበት መንገድ ስለሆነ ቀድማችሁ ወይም ስትነሱ niche መምረጥ አለባችሁ። Niche ለመምረጥ ደግሞ ማድረግ ያለባችሁ ነገር አለ። አንደኛው የምትመርጡት niche ከውስጣችሁ ወይም ደግሞ interested የሚያደርጋችሁ የምትወዱት ወይም passionate የሆናችሁበትን ነገር ብትመርጡ በጣም የተመረጠ ነው። ማንኛውም ሰው passionate ስለሆነበት ነገር ቢያወራ or ደግሞ passionate ስለሆነበት ነገር ቢሰራ effective የሆነ ለውጥ ማግኘት የሚችልበት አማራጭ ነው። ስለዚህ መጀመሪያ ማድረግ ያለባችሁ niche ስትመርጡ እኔ እዚህ ነገር ላይ የተሻልኩ ነኝ or ደግሞ እዚህ ነገር ላይ ጥሩ እውቀት አለኝ ብላችሁ ማሰብ አለባችሁ ወይም ማየት አለባችሁ። ሁለተኛው ስለምትመርጡት niche እውቀት አላችሁ ወይ ወይም ደግሞ ብዙ ነገር ማውራት እችላለሁ ወይ፣ market ኡን check አድርጋችኋል የሚለውን ነገር በደንብ ማወቅ አለባችሁ። እነዚህ niche ስትመርጡ እነዚህን ሁለቱ ነገሮችን በደንብ consider ማድረግ አለባችሁ። Niche ከመረጣችሁ በኋላ ሁለተኛው ማድረግ ያለባችሁ ነገር already account ኡ ካላችሁ ጥሩ፣ account ኡ ከሌላችሁ ግን platform ኣችሁን build ማድረግ አለባችሁ። ማለትም ከ website ጀምሮ ብሎግ ሊሆን ይችላል፣ ቲክቶክ account፣ የተለያዩ social media platform ኦችን እነሱን መክፈት አለባችሁ። እነሱን build ማድረግ አለባችሁ። እነሱ ላይ ስለምትሰሩ ነገር በደንብ መጨነቅ አለባችሁ። በምን አይነት መልኩ ነው specifically ልሰራበት ያሰብኩትን affiliate marketing የማስተዋውቀው? Infographics ሊሆን ይችላል or ደግሞ ቪዲዮ ሊሆን ይችላል። እነዛን የምለጥፍበት website እና social media platform ያስፈልጋል እና እሱም በደንብ build ማድረግ አለብን። Niche ከመረጣችሁ በኋላ ቀጣይ platform ኦችን ማዘጋጀት አለባችሁ ማለት ነው። ሌላኛው legal እና ethical consideration ነው። ይሄ የህግና ደንቦችን ማወቅ አለብን። By the way አሁን ላይ ካለው ከቲክቶክ እና ከ social media ብዙ ነገር መነሳት ተነስተን ብዙ ነገር እዚህ ላይ ማውራት እንችላለን። Detail አንገባ። በተሻለ መልኩ ቀለል ቀለል ያሉ ነገሮችን ነግራችኋለሁ። ይሄ ህግና ethics ኦች ቀድማችሁ በደንብ መዘጋጀት አለባችሁ። ምክንያቱም የአንድን company brand እና product ስታስተዋውቁ መጀመሪያ check ማድረግ ያለባችሁ ሀገሪቷ ላይ ስለዛ brand ያ brand ፍቃድ አግኝቷል ወይም በኋላ ጥራቱን የጠበቀ ነው ወይ የሚለውን ነገር በደንብ check ማድረግ አለባችሁ። ምክንያቱም አምጥታችሁ ስትሸጡ፣ አምጥታችሁ አገሪቷ ላይ ስታስተዋውቁ መንግስት ያልፈቀደው product ወይ ደግሞ በህግ ያልተፈቀደ product፣ ደረጃውን ያልጠበቀ product ከሆነ ቀጥታ ተጠያቂ የምትሆኑት እናንተ ስለሆናችሁ ቀድማችሁ ያንን check ማድረግ አለባችሁ። ሌላኛው ethical consideration ነው። Ethical consideration ይዛችሁት የምትመጡት product influencer እስከሆናችሁ ድረስ፣ በስራችሁ የሚከተላችሁ ሰው እስካለ ድረስ transparency በደንብ ሀቀኛ መሆን አለባችሁ። ስለምታወሩት product እውነተኛውን ነገር ወይም ስለምታስተዋውቁት product እውነተኛውን ነገር መናገር አለባችሁ። መዋሸት አይጠበቅባችሁ። ምክንያቱም እናንተን ተከትለው ብዙ ሰዎች ከስሩ ያንን product ይገዛሉ። ያንን product ገዝተው ቢጎዱ ወይ ነገር ቢሆን የመጀመሪያው responsible የምትሆኑት ወይ ደግሞ ሰዎችን የምታጡት እናንተ ናችሁና ሀቀኛ ሆናችሁ ያለውን ትክክለኛውን ነገር negative side እና positive side ኡን በስርዓቱ መናገር አለባችሁ። ከዛም በኋላ ደግሞ customer service ማዘጋጀት አለባችሁ። Website ኣችሁም ላይ ሊሆን ይችላል፣ ከጎንም customer service፣ የእናንተ product ከተጠቀሙ በኋላ አጠቃቀሙ እንዴት እንደሆነ ካልገባቸው እናንተ handle ማድረግ የለባችሁም እና customer service የሚባለውን ነገር ማዘጋጀት አለባችሁ። አንድ step customer service ስታዘጋጁላቸው ሰዎች እምነት ያሳድራሉ። ምክንያቱም ስለ product ኡ መግዛቱን ብቻ አይደለም፣ ከገዙትም በኋላ process ኡ እንዴት ማድረግ አለብኝ የሚለውን ነገር በደንብ መጨነቅ ስለምትችሉ ሰዎችን በደንብ መያዝ ትችላላችሁ ማለት ነው። ይሄና የመጨረሻው ሀሳብ ግን ይሄ ለ influencer ኦች or ለ affiliate marketing ለመጀመሪያ ላሰባችሁ influencer ኦች አይደለም። ይሄኛው affiliate marketing መስራት ለምትፈልጉ company ዎች ነው። Company ዎች ቀድማችሁ ወደዚህ ነገር ከመግባታችሁ በፊት እንዴትና ምን ማድረግ አለብን የሚለውን ነገር ማወቅ አለባችሁ። Affiliate marketing በብዛት እናንተን ነው በሚገርም ሁኔታ የሚጠቅመው። Brand ኣችሁን ያስተዋውቃል። ከበቂ በላይ sales ን ያመጣላችኋል። የተሻለ ሽያጭን ታገኙበታላችሁ። Brand ኣችሁን በደንብ ማስተዋወቅ ትችላላችሁ። እናንተም ትታወቁበታላችሁ። Product ና service ኣችሁን ሰው ካወቀ ነገ እናንተን ብሎ የሚመጣው ሰው በዛው መጠን እጥፍና ብዙ ነው የሚሆነው ማለት ነው። Worldwide የምትታወቁበት፣ ዓለም የሚያውቃችሁ፣ ሰዎች የሚያውቋችሁበት አንደኛው መንገድ ስለሆነ ቀድማችሁ ግን እነዚህን influencer ከመቅጠራችሁ በፊት ቀድማችሁ ማድረግ ወይም ማየት ያለባችሁ ነገር አለ። የመጀመሪያው ነገር influencer ስንመርጥ ማድረግ ያለብን ነገር ከኛ brand ጋር ይሄዳል ወይም ከኛ brand ጋር ይሄዳል የሚለውን ነገር check ማድረግ አለብን። ያንን ስናደርግ መጀመሪያ ጎል ማስቀመጥ አለብን። ጎል የምናስቀምጠው የሚመጣው influencer ምን ሊያደርግልን ነው የሚመጣው? Brand ኣችን ሊያስተዋውቅ ነው? Product ሊሸጥልን ነው? Product ኣችን ሊያስተዋውቅ ነው ወይስ ምን ሊያደርግልን ነው የሚመጣው የሚለውን ነገር ቀድማችሁ ራሳችሁ check ማድረግ አለባችሁ። Influencer ኡ መጥቶ ስራውን ነው የሚሰራው እንጂ ምን እንደምታደርጉለት ነው። Either brand awareness or consideration or ደግሞ engagement እንዲጨምርላችሁ የምትፈልጉ ከሆነ ቀድማችሁ እነዛን ነገሮች ማሳወቅ አለባችሁ። አዲስ company ከሆናችሁ brand awareness ላይ ስራላችሁ። አዲስ product ይዛችሁ ከመጣችሁ ደግሞ sales ነው የምትፈልጉት። Sales የምትፈልጉ ከሆነ ደግሞ እንዴት ነው ወደ ሽያጭ የሚያወጣልኝ ብላችሁ ያንን ሰው በደንብ check ማድረግ አለባችሁ። ስለዚህ መጀመሪያ ማድረግ ያለባችሁ ነገር ጎል ነው set የምታደርጉት። ራሳችሁ ምንድን ነው ከዚህ influencer የምፈልገው ብላችሁ goal set ማድረግ አለባችሁ ማለት ነው። ሁለተኛው the right የሆነ influencer choose ማድረግ አለባችሁ። ይሄ ማለት በጣም bulk የሆነ influencer አለ market ኡ ላይ፣ ነገር ግን ከናንተ demography or ከናንተ product ጋር የተመሳሰለ ነገር እየሰራ ያለ ሰውን ቀድማችሁ መምረጥ አለባችሁ። እሱን ስትመርጡ ማለትም እሱ affiliate marketing ትሰራላችሁ፣ ከእናንተ product ና service ጋር ተመሳሳይ ነገር ላይ እየሰራ ከሆነ በአንዴ ነው ትራፊክ ወደ እናንተ account የሚመጣው። ስለዚህ እናንተን በብዛት ተጠቃሚ ያደርጋችኋል እና በብዛት እናንተን ተጠቃሚ ያደርጋችኋል እና ቀድማችሁ የምትመርጡት influencer ከእናንተ የምትሰጡት service እና product ጋር አንድ አይነት demographic or ደግሞ አንድ አይነት environment ጋር የሚሰራ አይነት ሰው መሆን አለበት። እሱንም በይበልጥ ተጨንቃችሁ ማሰብ አለባችሁ። ሶስተኛውና ዋናው ነገር ደግሞ offer የምናደርገውን ነገር ማወቅ አለብን። Offer የምናደርጋቸው በተሻለ መልኩ market ኡ ምን ይፈልጋል መሰላችሁ? Partnership ይፈልጋል። አብሯችሁ የሚሰሩ influencer ኦችን or ደግሞ affiliate marketing እንዲሰሩላችሁ የሚፈልጓቸውን ሰዎች በተሻለ መጠን partner አድርጓቸው፣ እንደ partner treat አድርጓቸው። እንደ partner treat ስታደርጓቸው፣ offer የምታደርጓቸውን ነገር ስታቀርቡላቸው፣ እንደ partner አንድ step ሲቀርቡላቸው እነሱም የኔነት የሚለውን ስሜት ይሰማቸውና product ኣቸውን እንደ ራሳቸው ነገር አድርገው በደንብ promote ያደርግላቸዋል። ስለዚህ የምትመርጧቸው ሰዎች እናንተ ጋር offer የምታደርጉትን ነገር ከማሳወቃችሁ በተጨማሪ እንደ partner treat አድርጓቸው፣ ወይም እንደ one time payment ከፍላችሁት እንደምታሰሩት አይነት ሰው treat ማድረግ የለባችሁም። የእናንተን brand እና product ስለሚያስተዋውቅ through time ያ ሰው ነገም ከነገ ወዲያም የእናንተን product እና service ሲያስተዋውቅ እናንተ ትዝ እንድትሉ ስለሚፈለግ ያንን ሰው እንደ partner treat ማድረግ አለባችሁ። Offer የምታደርጉትን ነገር ይህን ያህል percent offer አደርግሃለሁ፣ በእንደዚህ በእንደዚህ አይነት መልክ እንሰራለን የሚለውን ነገር ቀድማችሁ መዘጋጀት አለባችሁ ማለት ነው። ከዚህም በፊት አውርተነዋል የነበሩ ቪዲዮዎቻችን ላይ እና affiliate marketing ላይ እኛ currently እየሰራንበት መግባት የምንፈልግበት መንገድ አለ እና እነዚህ ትናንሽ influencer ኦች or ደግሞ ትላልቅ influencer ኦች አብራችሁ መስራት የምትችሉበትን አማራጭ እያመቻቸን through time እንዴት እየሰራን እንደሆነ፣ በምን አይነት መልኩ ለመስራት እንዳሰብን ከእናንተ ጋር meeting ም ስለሚኖረን ዩቲዩብም ላይ ስለምታዩት እያሰብናቸው ያሉ ነገሮች አሉ። ነገር ግን አሁን ላይ affiliate marketing ላይ መስራት የምትፈልጉ company ዎችም ልትኖሩ ትችላላችሁ፣ or ደግሞ influencer ኦችም ልትኖሩ ትችላላችሁ። ከኛ ጋር በስራችን ሆናችሁ አንደኛ የምትሰሩበትን ነገር እናመቻችላችኋለን። ሁለተኛ ደግሞ በ company ደረጃ ደግሞ influencer ቀጥራችሁ ከማሰራታችሁ በፊት ከኛ ጋር one to one meeting ማድረግ የምትችሉበትን አማራጭ፣ free consultation መስጠት የምንችልበት አማራጭ አለ እና Product ና service ያላችሁ ሰዎች እናንተም መደወል ትችላላችሁ፣ ማውራት ትችላላችሁ። Product ና service ማስተዋወቅ የምትፈልጉ influencer የሆናችሁ ሰዎች ደግሞ ከእኛ ጋር ተገናኝታችሁ or ደግሞ በእኛ ስር ሆናችሁ አንድን product or service ማስተዋወቅ የምትችሉበትን መንገድ እየዘረጋን ስለሆነ በሚቀጥሉት ቪዲዮዎቻችን የተለያዩ ነገሮችን ይዘንላችሁ ስለምንመጣ ሀሳብ ካላችሁ፣ comment ካላችሁ comment section ላይ እንዲሁም ቴሌግራም፣ ኢንስታግራም ላይ text ከማድረግ ወደኋላ እንዳትሉ። Product እና service ያላችሁ company ዎች ደግሞ anytime available ነን እና contact us። Thank you።
ዲጂታል ዓለም ላይ እንደ መኖራችን መጠን አብዛኞቹ life ኣችንም ስራችንም ገቢያችንም everything social media ላይ በሆነበት በዚህ ዓለም ላይ affiliate market ን በጣም የምወደው አንደኛው marketing strategy ነው። እስከዛሬ ካወራንባቸው digital marketing ይሄ marketing strategy ውስጥ affiliate market በጣም nice ነው ብዬ recommend ማድረገው ለሰዎችም በሰራው ልክ የሚከፈል ነው። ኢትዮጵያ ውስጥ አልተለመደም። አብዛኛውን ይሄ profit ኡን ወይ ደግሞ እንዴት ነው lion share ኡን የሚወስደው ባለቤቶች ናቸው፣ የ company ባለቤቶች ናቸው። እና 30 ዓመት 40 ዓመት አንድ company ውስጥ አገልግለው እናት አባቶቻችን በዛ life path ነው ያለፉት እና ቤተሰብ ማስተዳደር የማይችሉበትን ደሞዝ የተከፈላቸው በጣም ትላልቅዬ ነገሮች አገሪቷ ላይ ደግሞ የገነቡት ሰዎች ስታያቸው ደግሞ የ company ባለቤቶች ናቸው። እና አሁን ይሄኛው generation ደግሞ ያኛው እየቀረ especially ከኮሮና በኋላ ይሄኛው trend የስራ trend እየቀረ መጥቷል። እና አብዛኞቹ ስራዎች እየተሰሩ ያሉ እኔ በጣም ብዙ ማውቃቸው ሰዎች አሉ በዙሪያ ውስጥ ያሉ ውጭ ሀገር የሚሰሩ ሰዎች ቤታቸው ሆነው ላፕቶፓቸው ላይ ኢትዮጵያ ውስጥ ሆነው ውጭ ሀገር የሚሰሩ ሰዎች አሉና affiliate market አንደኛ way ነው። በጣም dominant marketing strategy ነው። በሰራኸው ልክ፣ ባለ influence ልክ እና በምትሰራው ልክ ነው የሚከፈል እና እጅግ በጣም ቆንጆ ነው። Laziness ን ያጠፋል ብዬ አምናለሁኝ። በጣም ብዙ ስትሰራ፣ በጣም ብዙ dominate ስታደርግ market ኡን እጅግ በጣም ብዙ ይከፈላልና perfect way ነው። ሁሉም ሰው influencer መሆን ይፈልጋል። ሁሉም ሰው ታዋቂ፣ ሁሉም ሰው better life መኖር ይፈልጋልና እንደ side እንደ passive income ደግሞ affiliate market ን apply ቢያደርጉት ወይ ደግሞ ቢሞክሩት ሁሉም influencer ኦች በጣም nice ነው ብዬ አስባለሁ። እና በጣም በትልቁ recommend የማደርገው marketing strategy ነው። ወደ affiliate market ግቡ። በሮሃ አዲስ በዚህኛው ፕሮግራማችን ላይ ወደፊት ኢትዮጵያ ውስጥ apply አድርጋችሁ ውጭ ሀገርም ሆነው worldwide ሆነው affiliate market የሚሰሩ company ዎችን recommend እናደርጋለን። Chain ኡ እናስተካክላለን። ከኛ ጋር አብራችሁ መስራት የሚቀጥሉበትን ኢትዮጵያ ውስጥም ሆነው already የተመዘገቡ አብረውን ለመስራት መንገድ ላይ ያሉ company ዎች አሉና እነሱን once ከጨረስን በኋላ አብረን የምንሰራባቸው ሁኔታዎች ስለሚኖሩም ወደ affiliate market ኡ መግባት ግዴታ ነው ብዬ አስባለሁ። እና ሰው ሁላችሁንም እንደ recommendation ም እንደ ማስጠንቀቂያም እንደ ምክርም በትልቁ እንድታስቡት እንፈልገው ይሄኛው marketing strategy ነው እና peace out, thank you። በሚቀጥለው ሳምንት በሌላ topic እንገናኛለን ከሮሃ አዲስ ጋር። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ሁሌም እንደምንለው ይሄንን ፕሮግራም በአማረ መልኩ ወደ እናንተ እንድናቀርብ የሚተባበረንን ሀቢትስ coworking space ን እጅግ በጣም አድርገን እናመሰግናለን። ቸር ቆዩልን።